ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን ደህና ነኝ። እንዴት ነው? አማን ነው? ሁሉ ሰላም? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። ውድ የሀገሬ ልጆች ዛሬ አብሬያችሁ መስራት የምፈልገው የዱባ ሾርባ ነው። የዱባ ሾርባ ቆንጆ ነው። ያው ብርድ ነው እዚህ፣ ያው ሾርባ ለጾም የሚሆን ሾርባን አብረን እንሰራለን ማለት ነው። ነጭ ሽንኩርት አለኝ፣ ዝንጅብል አለኝ፣ ቃሪያ፣ ድንብላል ቅጠል እና ቀይ ሽንኩርት አለኝ። ዝንጅብል ብዙ ብታረጉት በጣም ቆንጆ ነው። በጣም አሪፍ ነው ለሾርባ እና አብራችሁን ቆዩ። እኔ የምሰራው እንግዲህ ዱባውን ሰነጥቅና ከዛም በኋላ ቀቅዬ ነው የምሰራ። ያው ሁላችንም እንደ ፍላጎታችን ነው አሰራራችን። እንደምናውቀው መስራት እንችላለን ወይ እንደምንወደው መስራት እንችላለን። ብዙ አይነት አውቀን አንዱን የምንፈልገው ዛሬ የምንፈልገውን አሰራር ልንሰራ እንችላለን። ስለዚህ አብራችሁኝ ተከታተሉኝ፣ አብራችሁኝ ቆዩ። ውድ የሀገሬ ልጆች እንሰነጥቀዋለን። ውዶቼ አሁን ይኸው ዱባው በእንደዚህ መልኩ በስሏል። ይኸው ትኩስ ነው። እኔ ፈጭቼ ነው የምጠቀመው ለ soup ስለሆነ እና ሽንኩርቱን አብረን እንከትፋለን ማለት ነው። ዱባው በዚህ መልኩ በስሏል። በኋላ ደግሞ አብረን እንፈጫለን ማለት ነው። አሁን ሽንኩርቱን ወስጄ ሽንኩርቱን ልክተፍ፣ ማቁላላ የምጠብስበትን። ውዶቼ አሁን ዝንጅብሉና ነጭ ሽንኩርቱን አብረን እንከትፋለን። አዘጋጅቻለሁ። አልፈጭም ካላችሁ ጨው ስትጨምሩበት በፈለጋችሁት ነገር ለንቀጥ ታደርጋላችሁ፣ ድቁስ ታደርጉታላችሁ ማለት ነው። ይሞታል። ጨው ሲገባ ወዲያውኑ ነው የሚደቀው። አድቅቄ ያሳያችኋለሁ ማለት ነው። ውዶቼ በዚህ መልኩ ድቅቅ ተደርጎ ተከትፎ ተከትቶ ጨው ስትጨምሩት ይሞታል። እሺ ዝንጅብሉ ነው ትንሽ የሚያስቸግረው፣ ግን ነጭ ሽንኩርቱ ይሞታል። ከዛ በኋላ ደግሞ እሳቱ ይገለዋል። በእሳት ይበስላል ማለት ነው። የዚህን ያህል ከእንትን ካለ በቂ ነው እና አብራችሁኝ ቆዩ ውዶቼ፣ አብራችሁኝ ቆዩ። ዱባ ሾርባ እንሰራለን ማለት ነው። ሽንኩርቱ ቀላሳ ብሎ ሁሉ ብሏል፣ ተቆላልተዋል። አሁን የሚያስፈልገንን መጨመር ነው። እዚህ ጋር ድንብላል ቅጠል ከፈረኩታለሁ በትንሹ፣ ብዙ አይደለም፣ በትንሹ እንትን ለሽታ ነው የከተፍኩት። ሽታው ደስ ይላል እና ሽታ ድንብላል ቅጠል ትከትፋላችሁ፣ እንጨምራለን። ትንሽ ትንሽ እንዳማሰል ነው። የዱባ ሾርባውን እንጨምራለን። በዚህ መልኩ ፈጭቼዋለሁ። ይሄ ለልጆች፣ ለሚያድጉ ልጆች ራሱ እንደ ምግብነት እንደዚህ ታዘጋጁ። ያው ሽንኩርቱ ባይገባበት፣ ሽንኩርቱ ሳይገባ ሌላ ሌላ ቅመሞችን ተጠቅማችሁ ወይ ደግሞ በሽንኩርት ውሃ ብቻ አረጋችሁ ብትሰሩ እንደ ምግብነት ይጠቀማሉ ማለት ነው። ህጻን ልጆች በጣም አሪፍ ነው፣ ይወዱታል። እዚህ ሀገር ዱባ ለየት ያለች ምግብ ናት። ቅቅሉ ምን የማይገባበት ውስጥ ነገር አለ? ሁሉ ነገር ውስጥ ይገባል። የማይጠቀሙበት ነገር የለም። እና ወፍራሙ ነው ያደረኩት፣ ፈሰስ ያለ አይደለም። አሪፍ ነው። የማይጠቀሙበት ነገር ውስጥ የለም። በጣም ነው የሚበላ እዚህ ሀገር special ምግባቸው ነው ማለት ይቻላል። ዱባ እንጨምራለን። የፈላ ውሃ አለኝ። ውሃው ሲፈላ ትንሽ ውሃ ጨምርበታለሁ ማለት ነው። እየፈላ ያለ ውሃ አለኝ። ሲፈላ ትንሽ ጨምርበታለሁ ማለት ነው። ትንሽ አቀጥነዋለሁ እንዲንተከተክና ከሽንኩርቱ ጋራ፣ ነጭ ሽንኩርቱ፣ ዝንጅብሉ ጋራ፣ ሌላ ቅመም አልተጠቀምኩም። እንዲዋህድ ትንሽ ጨምራለሁ ሲፈላ ማለት ነው። ግን ውሃውን የጣድኩት በግርፋ ወይ ደግሞ በቀረፋ ነው ማለት ነው። አብራችሁን ቆዩ ውዶቼ። ውድ የሀገሬ ልጆች፣ ይኸው በዚህ ሁኔታ በአማረ መልኩ ሰርቼ አውጥቼዋለሁ። እናንተም በቤታችሁ ሞክሩ። እኔ ሀገር ቤት እያለሁ ዱባ አልወድም። ዱባ የተሰራ ጊዜ አለቅሳለሁኝ ወይ ደግሞ መረቅ መረቁን ነው የምበላ፣ ፍሬውን አልበላም ነበረ። አሁን ግን ያው ከጊዜ አንጻር ነው የሚባለው ለምጄዋለሁ። በጣም ነው ቆንጆ ነው ለልጆች ራሱ። በብዙ አይነት ነገር አድርጋችሁ ዱባ መጠቀም ትችላላችሁ። ለጤና አሪፍ ነው። ስላላወቅነው ነው ኢትዮጵያ እያለን የምንጠላው። አሁን ደግሞ በዚህ መልኩ ይኸው ሰርቼ አውጥቻለሁ። ብዙ ኢትዮጵያውያን አይወዱም ሰማለሁ። ሌላም ሰው እንደማይወድ አውቃለሁ። ብዙዎች አይወዱም፣ ብዙዎች ደግሞ ይወዳሉ። እና ሞክሩት፣ ትወዱታላችሁ። ሳንቀምሰው ነው የጠላነው። በቃ እኛ ስጋ ብቻ ስለምንትን ጥሩ ምግብ መስሎ የሚታየን ስጋ ብቻ ከሆነ ጥሩ ምግብ መስሎ ይታየናል። እና ሌላ አትክልት ምናምን ዝም ብለን ሳናውቀው ሳንቀርበው ነው የምንጠላው ማለት ነው። እና ሞክሩት ለማለት ነው ይሄ ሁሉ። እስቲ በስመ አብ ወመንፈስ ቅዱስ አሐዱ አምላክ፣ በእግዚአብሔር ስም የተባረከ ይሁን። እኔ ደግሞ አብሬያችሁ ልሞክር። ይሄ ትኩስ ነው፣ ልነግራችሁ አልችልም። ጣዕሙ ሌላ ሾርባ ነው የሚመስለው። ለምን ዝንጅብል ነው። ዝንጅብል እኮ ወሳኝ ነው ከነጭ ሽንኩርት ጋር። ዱባም አይመስልም ነው። የዚህ ሀገር ነው የሚጣፍጠው። ስላላወቅነው ነው የጠላነው። ሞክሩት፣ የጠላችሁት ሞክሩት። አሁን ነው። የስንዴ ዳቦ አለ እዚህ ጋር። Wow ነው። እርድ ምናምን አልጨመርኩም። የራሱ color እርድ የተጨመረ ይመስላል። ውድ የሀገሬ ልጆች፣ ይህን ይመስላል የዛሬው ቪዲዮዬ።
በጣም ነው የሚጣፍጠው። በጣም ነው የምትወዱት። ሞክሩት። እኔ ሞክሩት እምላችሁ እንደኔ ዱባ ለማትወዱ ልጆች በጣም ነው የሚጣፍጠው። በእንደዚህ እኔ በሰራሁት መልኩ ብትጠቀሙ የበለጠ ትወዱታላችሁ ማለት ነው። ውድ የሀገሬ ልጆች፣ ወዳችሁና ፈቅዳችሁ ለምታዩኝ እጅግ አርጌ አመሰግናለሁ። እግዜር ይስጥልኝ፣ እግዜር ያክብርልኝ። Share like እያደረጋችሁ ለምታበረታቱኝ በጣም አመሰግናለሁ። ክበሩልኝ። በያላችሁበት ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰላም ሁኑልኝ። ቻው።